እንደሚፈልጉና ምጽዋት መክፈል እንደሚፈልጉ ነው ድርጊታቸውን የሚጠቁሙ የሚያብራሩ ብለናል። አንደኛ قال كعብ ብኑ ማሊክ፣ ከዓብ ብኑ ማሊክ የተሰኘ ሰሐቢ رضي الله عنه من الأنصار ነው ብለናል። ومن شعراء رسول الله صلى الله عليه وسلم ናቸው። የሰውዬ كنت فيمن خرج من المسلمين ይላል። ከሙስሊሞች ከወጡት ነበርኩኝ ይላል። فلما رأيت تمثيل المشركين بقتل المسلمين قمت فتجاوزت። ሙሽሪኮች ሙስሊሞችን ገለው የተገደለ አስክሬኑን መቆራረጣቸውን ሳይ ተነሳሁኝና አለፍኩኝ ይላል ወደ ሙስሊሞች ወዳሉት ሙስሊሞች። فإذا رجل من المشركين جمع اللأمة يجود المسلمين وهو يقول استوسكوا كما استوسكت جزر القمر። የሆነ ሰውዬ ጦር ጋሻውን ለብሶ ለአማ ማለት ድርዕ ማለት ነው ብለናል። የጦር ቀሚስ የብረት ቀሚስ ለአማ ይባላል። እሱን ለብሶ ወደ ሙስሊሞች እያለፈ ጓደኞችን ተሰብሰቡ፣ ፍየሎች እንደሚሰበሰቡ ተሰብሰቡ፣ ባንድ ሁኑ፣ አትበታተኑ እያለ ሰማሁት ይላል። ወደ ሙስሊሞች ሊመጣ ነው ሊጋፈጥ ሰው። ወኢዛ ረጁሉ ሚነል ሙስሊሚነ የንተዚሩሁ፣ ይህን ሰውዬ ደግሞ ከሙስሊሞች የሚጠብቀው ሰውዬ አለ። ወዐለይሂ ለአመቱ፣ ያ ሙስሊሙም ለኛው ድርዕ እንደለበሰ ሁሉ ያኛውም ሰውዬ ድርዕ የጦር ቀሚሱን ለብሷል አለ። ፈመضይቱ ሐታ ኩንቱ ሚን ወራኢሂ፣ ሄድኩኝ እዛ ሙስሊሙ ኋላ እስከምሆን ድረስ ከኋላ የሚሰራው እንደማየት ማለት ነው። ثم كنت أقدر المسلمين والكافر ببصري፣ ባይኔ ሙስሊሙንና ያንን ካፊሩን እያነጻጸርኩ ማለት ነው። አቅድሩ ማለት ማንኛው ጦር አለባበሱ ማንኛው ይሻላል፣ ዝግጅቱ ሙስሊሙ ይሻላል ወላ ካፊሩ እያልኩ እያነጻጸርኩ ከሙስሊሙ ኋላ ሆኜ አያለሁ አለ። فإذا الكافر أفضلهما عدة وهيئة፣ ሳነጻጽር ካፊሩ ከሙስሊሙ በዝግጅትና በሁኔታ ዝግጅቱ የካፊሩ ይበልጣል ነው። ጦር አያያዙ፣ ሰይፍ አያያዙ፣ ድርዑ የጦር ቀሚሱ ምናምኑ ዝግጅቱ ካፊሩ በለጥ ይላል። فلم أزل أنتظرهما حتى التقيا፣ ሁለቱ እስከሚገናኙ ድረስ የምጠባበቅ ከመሆን አልተወገድኩም ይላል። فضرب المسلم الكافر፣ ቀድሞ ሙስሊሙ ያንን ካፊሩን በዝግጅት ከሱ ቢበልጠው እንኳን ቀድሞ ሙስሊሙ ካፊሩን መታው ይላል። ضربة አንድ ምት መታው። فبلغت وركه፣ ምቱ ከላይ ነው የተመታው። ወሪክ ማለት የታፋ ማለት ነው። እሱ ዘንድ ደረሰ። وتفرق فرقتين፣ ያ ካፊሩ አንድም ለሁለት ተከፈለ ነው። ሰውነቱ ለሁለት እንዳለ ተከፍሎ ወደቀ። ثم كشف المسلم عن وجهه፣ ፊቱ ሙለተም ነበረ። ፊቱን ገለጠና وقال كيف ترى يا كعب አለኝ። ምን ይመስላል ያው መስራት ሰውየው ማን ነው? أنا أبو دجانة፣ እኔ አቡ ዱጃና ነኝ። የሲማክ ብኑ ኸረሻ ያለው የተባለው ሰውዬ ረሱሉ ዓለይሂ ሰላቱ ወሰላም ሰይፍ ለዙበይር ለዓሊ ለተወሰኑ ሰሃቦች አልሰጡም ብለው ሰይፉን የሰጡት ሰውዬ የዛን ኃይል ሰይፍ እየተወጣበት ማለት ነው። ሀብቱ በዛ አይነት መልኩ ያን ሰውዬ ገደለው ይላል። ይህ ድርጊት እስከ መጨረሻው ድረስ ማዕረካው እስከሚያልቅ ግድያ ለመቀጠል ወስነው መነሳታቸውን ከሚመሩና ከሚጠቁሙ ድርጊቶች አንደኛው ነው ይላል። ሁለተኛ جاءت نسوة من المؤمنين إلى ساحة القتال بعد نهاية المعركة። እንግዲህ ማዕረካው ሊያልቅ አካባቢ ተወሰኑ ሴቶች ከመዲና የመጡ ሰሐቢያቶች አሉ። ምክንያቱም እዛ ላይ እንግዲህ ሙስሊሞች እነዛ ሩማቶቹ ሲሳሳቱ ሙስሊሞች ላይ አደጋ ደርሷል። ምን ሆኗል ሲባል ሴቶቹ አልቀሩም፣ መጡ ከመዲና። የሞተበትን ያህል ጣረሞት ላይ ያለው ውሃ የሚያስፈልገው ውሃ ይጠጣል፣ የሚደረግ ነገር ስላለ ሴቶች ወደ ማዕረካው። قال أنس لقد رأيت عائشة بنت أبي بكر وأم سليم፣ እናታቸውን ማለት ነው። አይሻ ማለት ቢንት ስዲቅ أم المؤمنين፣ ኡሙ ሱለይም ማለት የራሳቸው የአነስ እናት። وإنهما لمشمرتان أرى خدم سوقهما። አይሻና ኡሙ ሱለይም ኡሑድ ላይ አይቻቸዋለሁ። ጨርቃቸውን ወደ ላይ ከፍ አድርገው የእግራቸው አልቦ ይታይ ነበር። خدم سوقهما ማለት ሱቅ ማለት የሳቅ ጀምዕ ነው። ይሄ እግራቸው አገዳ ላይ እዚህ አካባቢ የሚያደርጉት ጌጥ ነበር፣ እሱ ይታይ ነበር ነው። እንግዲህ ይሄ የባህላቸው ልብስ ነው። በዛ ሰዓት አየተል ሂጃብ ገና አልወረደም። ኡሑድ ላይ ነው የሸባብ ያለፈው። طيب አየተል ሂጃብ የወረደው ከዛ በኋላ።
القرب على متونهما ቀርበታ የውሃ የተሞሉ ቀርበታዎችን በጀርባቸው በወገባቸው ሲሸከሙ አይቻለሁ ነው። ሙቱን ማለት የመትን ጀመራ المتن والرأس የሁለቱም ሴቶች ቢሆን ሙቱን ይባላል፣ ይጀማዓል ብለናል። የሌላ የሉጋ ፈን تفرغانه في أفواه القوم ያመጡና ቀርበታውን ለሙጃሂዶቹ ያጠጡና ثم ترجعان فتملآنها መለሱና ውሃ ካለበት አካባቢ እየሞሉ እያጠጡ አይቻቸዋለሁ ይላል። ثم تجيئان فتفرغانه في أفواه القوم ከዛ ሞልተው ያመጡና ወንዶች ሙጃሂዶቹ አፍ ላይ ያፈሱታል ማለት ያጠጧቸዋል። ውሃ እንግዲህ ማረካ ላይ በጣም ስለሚበዛ ውሃ ሲያጠጡ አይቻለሁ ነው የሚለው ኡሙ ሱለይምንና አይሻ። وقال عمر رضي الله عنه كانت أم سليط من نساء الأنصار تزفر لنا القرب يوم أحد. أم سليط የተባለች من نساء الأنصار እሷ የኡሑድ ቀን ቂራቦችን ቀርበታዎችን እየሞላ እየተሸከመ ታጠጣን ነበረ። تزفر ማለት تحمل لنا القرب وتسقينا منها ታጠጣን ነበር ነው የሚለው። የሶሒህ ኢማም ቡኻሪ አለ ይላል። ረቅም ሐዲስን ጠቁሟል። وكانت في هؤلاء النسوة أم أيمن። ኡሙ አይመን ከአሁን በፊት አሳልፈናል። ረሱሉ عليه الصلاة والسلام في أول الإسلام እናታቸው ሲሞቱባቸው የ6 ዓመት ልጅ ሆነው ወደ መዲና ይዘዋቸው ሄደው እናትያ እናታቸው ኡሙ አይመንም አብራ ነበረች። እሷ ናት ያሳደገቻቸው ብለናል። ከእናታቸው በኋላ ሐዲነቱ ታቅፈው ያሳደጓቸው ረሱሉን عليه الصلاة والسلام ኡሙ አይመን ኩንያዋ ኡሙ አይመን ትባላለች። ስሟ በረካ ትባላለች። የዘይድ ብኑ ሐሪሳ ባለቤት ናቸው። የኡሳማ ብኑ ዘይድ እናት። እሷ لها قصة في صحيح الإمام البخاري እና አቡበክር እና ዑመርን رضي الله عنه ያስለቀሱ ሴትዮ ናቸው። ያው ረሱሉ عليه الصلاة والسلام ሲሞቱ ረሱሉ ያው እናታቸው ማለት ስለነበሩ ይዘይሯቸው ነበር በህይወት እያሉ። ረሱሉ ሲሞቱ አቡበክርና ዑመር እንሂድ ኡሙ አይመንን እንዘይር كما كان يزورها رسول الله صلى الله عليه وسلم እያሉ ይዘይሯቸዋል። ሲሄዱ ታለቅሳለች፣ እነሱንም ታስለቅሳቸዋለች። ሲጠይቋት እኔ የማለቅሰው ለረሱሉ عليه الصلاة والسلام አላህ ዘንድ ያለው ደረጃ እንደሚበልጥ ሳላውቅ ቀርቼ አይደለም። ለረሱሉ የሚሻላቸው አኺራ ነው። وللآخرة خير لك من الأولى። የሚያስለቅሰኝ ግን ወህይ ነበር ረሱሉ እያሉ عليه الصلاة والسلام ሰማይና መሬት አላቃ ነበራቸው። ارتباط ችግር ሲፈጠር በረሱሉ ህይወት እያለ ችግሩ የሚፈታው ከሰማይ ወህይ ወርዶ ነበር። አሁን ያ ኒዕማ ስለተቋረጠ ነው ማለት ሰው ስትል كان أبو الصديق والفاروق يبكيان لبكائها ያለቅሱ ነበር። እሷ ምን አረገች ይላል? እነዛ ሴቶች ጋር ነበረች ይላል። አመጣጡን ምክንያት ሲናገር لما رأت فلول المسلمين يريدون دخول المدينة የሙስሊሞች የሸሹት ጀማዓዎች ማለት ነው። فلول ማለት ጀማዓ ማለት ነው። መጀመሪያ ላይ እንግዲህ بسبب أخطاء الرماة የሸሹት ሙስሊሞች ወደ መዲና መግባትን ሲያስቡ ያየች ጊዜ أخذت تحثو التراب في وجوههم መዲና ስለነበረች እሷ አፈር እያነሳች ፊታቸው ላይ ትረጭባቸው ጀመር። وتقول لبعضهم هاك المغزل وهلم سيفك ወንድ አይደለህም አንተ ረሱሉና ሰሃቦች እዛ ጦር ሜዳ ትተህ የምትሸሽ እንካ እንዝርቴን እንካ ሰይፍህን አምጣ ትለው ነበር። مغزل ማለት እንዝርት ይባላል። ሸባብ ጋቢ ድሮ ጥጥ እየፈተሉ የሚያለብሱ ብዙዎቻችሁ ልጆች ናችሁ ላታውቁ ትችላላችሁ። مغزل ማለት የሴት ኡሙ አልሙእሚኒን አይሻ ሴቶችን ፈትልና ሱረቱ ኑርን አስሐፍዙ ይሉ ነበር። አይሻ رضي الله عنها ሱረቱ ኑር አሕካም ኒሳ አለባት። ይሄ ሚግዘልም ሰዎች ይለብሳሉ። በዛ እየተሰራ ነበር የሚለበሰው። مغزل ማለት እስመልአ እንዝርት እንለዋለን። طيب እና አንተ ወንድነት የተሟላ ስላላደለ የሴት እንዝርት ነው የሚገባ፣ እንዝርቴን ውሰድና ሰይፍህን ስጠኝ ትል ነበር። ወደ ዑሁድ ለመሄድ ማለት ነው። ثم سارعت إلى ساحة القتال ይህን ካለች በኋላ ወደ ቂታሉ ሜዳ ወደ ጦር ሜዳው ቸኩላ ፈጥና መጣች ይላል። فأخذت تسقي الجرحى እዛ የቆሰሉ ቁስለኞች አሉ፣ እነሱን ውሃ ታጠጣ ነበር። وتداوي فرماها حبان بالكسب بن العرقة ሒባን ብኑ العረቃ የሚባል ሰውዬ የሚል ጦር ወርውሮ ወይም ቀስት ወርውሮ ወጋት ይላል። ይሄ ሒባን ብኑ ዓረቃ ፊ ሪዋያ ሰዓድ እብኑ ሙዓዝን ኸንደቅ ላይ የወጋው ሰውዬ ነው ይባላል። ሰዓድ እብኑ ሙዓዝ እዛ አካሉ ላይ ሰንደቅ ላይ ተወግተው በዛው ምክንያት ነው የሞቱት ብለን ሌላ ኪታብ ላይ ያሳልፈናል። ወደፊት እዚሁ ኪታብ ላይ ይመጣል ነው። خذها وعن ابن العرقة ብሎ አለው ይባላል ሲወጋው عرق الله جلدك في النار ብሎ ሳዕድ ብኑ ሙዓዝ ዱዓ አረገበት። ያው እሱም እዛው ላይ ተገድሏል። طيب فوقعت وتكشفت። ይሄ ሒባን ብኑ الዓረቃ የሚባለው ሰውዬ ሲወጋት በቀስት ወደቀችና ተጋለጠች ይላል። በዛ ሰዓት እንግዲህ ልብስ ውድ ነው ብለናል። ለሸበብ የውስጥ ልብስ ላይኖር ይችላል። ያው የለበሰችው አንድ ልብስ ነው። ሲወድቅ እንግዲህ ልብስ ወደ ላይ ይሰበሰብና ስትጋለጥ فأغرق عدو الله في الضحك በጣም አለቁንትና ለሳቀባት ሒባን በመጋለጧ ማለት ነው። فشق ذلك على رسول الله صلى الله عليه وسلم በጣም ረሱሉ ሲስቅባት መውጋቱ አልበቃው ብሎ ሲስቅ ረሱሉ عليه الصلاة والسلام ሁኔታው በጣም አስጨነቃቸውና ተከዙ ማለት ነው። فشق ማለት አስቸገራቸው ሁኔታው። فدفع إلى سعد بن أبي وقاص سهما لا نصل له የሆነ سهم ነበር። سهم ማለት ይሄ ቀስት نصل የሌለው ሐዲዳ ያልተረከበ ብረት ያልተረከበበት ቀስት እንካ አሉና وقال له ارم به ይችን ሒባንን ወርውርና ውጋው ይችን ኡሙ አይመንን
እንደወጋት ነው። فرمى به سعد እንግዲህ አይስቱም ብለናል። ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ እሱ ያንን ቀስት አነሳና ሲወረውር فوقع السهم
في نحر حبان እንደረቱን
ወጋው ነው የሚለው። فوقع مستلقيا
حتى تكشف እሱም እንግዲህ እንደዛው ወይ ቀሚስ ወይ ሽርጥ ነው የለበሰው። ልብስ በዛ ሰዓት ብዙ የለም። እዚህ ላይ በጦር ሲለው በቀስት እንግዲህ ተንጋለለና ተጋለጠ።
በጀርባው ወድቆ
እሱም القاتل مقتول ولو بعد حين ይላሉ العرب يا شباب እንደው مثل القاتل مقتول ولو بعد حين። አሁን ግን እዛው በእጅ እየሆነ ገዳይ ይረዝማል እንጂ ጊዜው ተገዳይ መሆኑ አይቀርም። ገሉ ሲገል መኖር አይችልም፣ ይገደላል። የእሱን ቀን የሚደርስበት ሰዓት አለው። ይሄ ግን ወዲያውኑ
አጋጠመው ማለት ነው። فضحك رسول الله صلى الله عليه وسلم حتى بدت نواجذه ረሱሉ عليه الصلاة والسلام ወደ ውስጥ ያሉ ጥርሶቻቸው እስከሚታዩ ድረስ ሳቁ። ሰውየው ወዲያውኑ ቂሳስ ሲያገኝ ثم قال استقاد لها سعد أجاب الله دعوتك
ለኡሙ አይመን ቂሷስ ከፈለላት ሰዕድ ብኑ አቢ ወቃስ ዱዓውን አላህ ሙስተጃብ ያርግለትና ብለው ሙስተጃብ ዳዕዋ እንዲሆን ሰዕድ ብኑ አቢ ወቃስ ዱዓ ያደረጉ ረሱሉ عليه الصلاة والسلام في غزوة أحد ነው። እግረ መንገዳችንን ይህን ፋይዳ እንጠቀማለን። ምንጭ ሲጠቁም አሲረቱል ሐለቢያ 2:22 ይላል። ሁለተኛው ጁዝ ገጽ 22 ማለት ነው። ስለዚህ ሰዕድ ብኑ አቢ ወቃስ ካሁን በፊት ትንሽ ነካ ነካ አድርገናል ተርጀማቸውን። ሙስተጃበ ዳዕዋ ነበሩ።
ከመረቁም አላህ Subhanahu Wa Ta'ala እሺ ይላቸዋል፣ ከረገሙም እንደዛው ነበሩ ይባላል።
እና አለመግባባት አንዳንድ ጊዜ ይፈጠራል በሰሃቦች መሃል። አንድ ሰሃቢ ጋር ተጣልተው ሲሉ لا تقل إلا خيرا አሉ። ያኛው ዱዓቸው ሙስተጃብ መሆኑን ስለሚያውቁ አባላ ጠየቋቸው ኸይር እንጂ እንዳትል እጠፋለሁ ብለው ፈርተው ነው።
ስለዚህ ሳዕድ ብኑ አቢ ወቃስ እዛ ሉዕሉ ወልመርጃን ላይ ያሳልፈናል የተወሰነ ዱዓቸው ሙስተጃብ ነበር። ያን ሰውዬ በሶስት ዱዓ አድርገውበት ደርሶበታል ብለናል። طيب بعد انتهاء الرسول صلى الله عليه وسلم إلى الشعب ይላል። አሁንም عنوان جانب ሽዕብ ማለት በይነ ጀበለይን ያለ ክፍተት ቦታ ነው ብለናል። እዛ ከደረሱ በኋላ ምን ሆነ ነው? ولما استقر رسول الله صلى الله عليه وسلم في مقره من الشعب እዛ ሽዕቡ ላይ ያለው ቦታቸው ላይ ሲረጋጉ خرج علي بن أبي طالب، علي بن أبي طالب ወጡ حتى ملأ درقته ماء من المهراس። ደረቃ ማለት ጋሻ ነው ብለናል። ራስ ላይ የሚለበስ ሌላ ዕቃ ስላልያዙ ያንን ጋሻቸውን አወጡና ውሃ ሞሉ ይላል ዓሊ ብን አቢ ጣሊብ። ሚህራስ ከሚባል ሚህራስን ይፈስረዋል። قيل هو صخرة منقورة تسع كثيرا። ሚህራስ ማለት ቋጥኝ ነው። ውስጡ የተቦረቦረና ጉድጓድ የሆነ ብዙ ሰዎች ወይ ብዙ ውሃ የምትይዝ ወይ ብዙ ሰዎች እዛ መቀመጥ የሚችሉ ማለት ነው።
ነው። ኡሑድ አካባቢ የሚገኝ ውሃ فجاء به إلى رسول الله صلى الله عليه وسلم ليشرب منه ውሃ ሞሉና በደረቃ እንዲጠጡ ወደ ረሱል عليه الصلاة والسلام አመጡት አሊ ይላል። فوجد له ريحا فعافه ረሱሉ عليه الصلاة والسلام እንደዛ ውሃ ጥም እንኳን ጠንቶባቸው ሲያሸቱት ሽታ አለው ውሃው። ሽታውን ሲያሸቱ ተጠየፉት ማለት ነው። عافه ማለት ተጠየፉት፣ መጠጣት አልፈለጉም። فلم يشرب منه አልጠጡም ከዛ ውሃ። وغسل عن وجهه ፊታቸውን ታጠቡ። الدم ፊታቸው ላይ እንግዲህ ቆስሎ ስለነበረ ደማቸውን አጠቡ። وصب على رأسه በራሳቸውም ላይ ውሃ ደፉ። وهو يقول اشتد غضب الله على من دمى وجه نبيه صلى الله عليه وسلم የአላህ ቁጣ በረታ የነቢዩን ፊት ባቆሰለ ሰውዬ ላይ ሰዎች ላይ ብለው ረሱሉ عليه الصلاة والسلام ይህን እያሉ ፊታቸውን ደማቸውን ከፊታቸው አጠቡ፣ ራሳቸው ላይ ውሃ ደፉ ይላል። ሲጠቁም ኢብኑ ሂሻም ሁለተኛ 85 ይላል ገጹ። እዛ ላይ እንግዲህ ቁስላቸው ቆስለው ስለነበረ ቁስላቸው ሙዓለጃ ሊደረግ መድኃኒት ሊያደርግላቸው ማለት ነው።
وقال سهل بن سعد الساعدي والله إني لأعرف
من كان يغسل جرح رسول الله صلى الله عليه وسلم
ተጠይቀው ነው ተኻልፈው ታቢዖች ሰህል እንግዲህ من أصاغر الصحابة ናቸው ብለናል።
في رواية آخر من مات من الأصحاب بالمدينة
ሳህል ብን ሰዕድ አሳዒዲ ናቸው። ታቢዒዮች ተኻለፉ የረሱሉ ዓለይሂ ሰላቱ ወሰላም ቁስል ኡሑድ ላይ በምንድን ነው የታከመው በሚለው ሲኻለፉ ወደ ሰሐቢዩ ወደ እዚህ ሰውዬ መጡ። ሳህል ብን ሰዕድ አሳዒዲ ወደ እሳቸው መጥተው ሲጠይቋቸው ወላሂ አሉ በአላህ ምለው إني لأعرف አውቃለሁ አሉ
من كان يغسل جرح رسول الله صلى الله عليه وسلم ኡሑድ ቀን የረሱሉን ቁስል የሚያጥበው ማን እንደሆነ ጠንቅቄ ያውቃለሁ አሉ።
ومن كان يسكب الماء ውሃም የሚያፈሰው እና ውሃ የሚጨምረው ማን እንደሆነ አውቃለሁ አሉ።
وبما دوي
በምንም አይነት መድኃኒት
እንደተደረገ ቁስሉ አውቃለሁ አሉ። ሶስቱንም ነገር ያን ሲፈስሩ كانت فاطمة ابنته تغسل ቁስሉን የምታጥበው ቁስሉን ቦታ ፋጢማ ነበሩ አሉ። وعلي بن أبي طالب ባለቤታቸው ማለት ነው የፋጢማ يسكب الماء بالمجن
መጀን ይላል በጋሻ ደረቃ ያልነው ነው ቅድም። በሱ ውሃ ይዘው ውሃ እየደፉ እያፈሰሱ አሊ ቁስሉን የምታጥበው ፋጢማ ነበር የሚስቱ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላል።
فلما رأت فاطمة أن الماء لا يزيد الدم إلا كثرة
ደም ውሃ ይወዳል ይባላል። ሰው ደም ላይ ውሃ ስትጨምር እየፈለቀ ነው የሚሄደው። የፈለቀው ደም ይወርዳል ውሃው ጋር እንደ አዲስ ከውስጥ ይወጣል፣ እየወጣ ነው የሚሄደው። ስለዚህ ውሃ ሲጨመር ደሙ እየጨመረ መሄዱን ያየች ጊዜ ፋጢማ ይላሉ ሳህል ብን ሰዕድ
فلما رأت فاطمة أن الماء وهو لا يزيد الدم إلا كثرة ደሙን ብዛት እንጂ የማይጨምረው መሆኑን ሲያዩ أخذت قطعة من حصير የሰሊጥ ቁራጭ ያዙና فأحرقتها በሳት አቃጠለችና ያችን قطعة حصير فألصقتها አመዱን ወይም ከሰሉን የሰሌኑን በቁስሉ ላይ ለጠፈቻት ይላል። فاستمسك الدم
ደሙ በዚህ ቆመ ይላል። ስለዚህ እኔ አውቃለሁ በዛ አይነት መልኩ ነው ረሱሉ ዓለይሂ ሰላቱ ወሰላም ቁስላቸው የታከመው ብለው ሳህል ብን ሰዕድ አሳዒዲ ተናግረዋል ይላል። ይሄ የሆነው بعد ما استقر رسول الله صلى الله عليه وسلم في مقره من الشعب ከዛ ነው። አሁን ትልቅ አሁን የሚያመጡት መድኃኒት ዘመናዊ መድኃኒቱ ተሰባ ከዚህ ከአዕሻብና ከነባታት አይርቅም። እነሱ ትንሽ ኢዳፋት ነገር ያደርጉበታል። ከዛ ግን ብዙ አይርቅም ይኖራል ማለት ነው። የዛው ድሮ የተጠቀሙት መድኃኒት አይነት እስካሁን ረሱሉ ዓለይሂ ሰላቱ ወሰላም በውሃ ጥም ናቸው። ከሚህራሱ የመጣውን ውሃ ሊጠጡ ሲያስቡ ሸተታቸው። ሲሸት ተጠይቀውት አልጠጡም። ስለዚህ የጂሃድ አንዋው ብዙ ናቸው። እስካሁን ድረስ ውሃ የሚፈልግ ሰውዬ አለ። ከአሁን በፊት ብለን ይሆናል። ወጃ ሙሐመድ ብኑ መስለመተ ከዓብ ብኑ አሽረፍን ከገደሉት የዛ የመረዛው መሪ ነው። እዛ እንትናም ሁደይቢያ ይመጣልና እነዛን 200 ወጣቶች ሱልህ እንዳይፈጸም ከቁረይሽ ተሸሽገው መጥተው ሱልሁን ለማፍረስ ረሱሉ ጋር ዓለይሂ ሰላቱ ወሰላም ሰሃቦች ጋር ለመግጠም ሲመጡ ይሄ ሰውዬ ረኢሱል ሑራስ ነበር። ይሄ ሰውዬ ነው የያዛቸው። በጣም ሚነል አልአብጣል ከሰሃቦች ከጀግናዎቹ ነው፣ አንሳሪ ነው። እሱ ምን ይላል? ይዞ መጣ ይላል። ቢማኢን ዐዝብ ሳኢግ በጣም የሚጣፍጥ የሆነ የሚጠጣ የሆነ እሱን ውሃ ይዞ መጣ ፈልጎ ፈሸሪበ ሚንሁ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ረሱሉ ዐለይሂ ሰላቱ ወሰላም ጠጡና ወደዓ ለሁ ቢኸይር በኸይር ዱዓ አረጉለት ለሙሐመድ ኢብኑ መስለማ ረሱሉ ዐለይሂ ሰላቱ ወሰላም ይላል። አሁንም አሲራ አልሐለቢያ ሁለተኛ ሰፍሐ 30 ይላል። ወሰለ ዙህረ ቃዒደን የዛን ቀን ረሱሉ ዐለይሂ ሰላቱ ወሰላም ዙሁርን የሰገዱት ቁጭ ብለው ነው ይላል። ሚን አተሪ ጅራሒ ቁስል ስለነበረባቸው ቁስሉ በጣም ስላስቸገራቸው ቆመው መስገድ ስላልቻሉ ተቀምጠው ሰገዱ ዙሁርን ይላል። ወሰለ ልሙስሊሙነ ኸልፈሁ ቁዑዳ ሙስሊሞችም ከሳቸው በኋላ ተቀምጠው ነው የሰገዱት ይላል። ምንጭ አሁንም ኢብኑ ሂሻም ሁለተኛ 87 ይላል ሰፍሐ። ስለዚህ መስአላው ፊ ትርሚዚም ሰሒህ ቡኻሪ አሳልፈነዋል። ኢማም ቁጭ ብሎ ሲሰግድ ማእሙሞች ምንድነው ማድረግ ያለባቸው? መስአላ ኺላፊያ ብዙ ትልቅ ኺላፍ ያለበት መስአላ ነው። አልሙሂም አልጅምሁር ኢማሙ ለዑዝር ቁጭ ብሎ ቢሰግድ ይሄ የሆነው መቼ ነው? አይገባም። ረሱሉ ቁጭ ብለው ሲያሰግዱ ሰሃቦች ቁጭ ብለው የተከተሉት ኡሑድ ነው። السنة الثالثة من الهجرة ገና ሶስተኛው ዓመት ላይ መረደል መውት ላይ ቁጭ ብለው አስግደዋል። ሰሃቦች ደግሞ ቆመው ነበር የተከተሉት የሚል ስላለ إنما يؤخذ بالآخر فالآخر من أقوال رسول الله صلى الله عليه وسلم وأفعاله በማለት ጅምሁሮች ለዑዝር ኢማሙ ቁጭ ብሎ ቢያሰግድ ማእሙሞች ቁጭ ብለው መከተል የለባቸውም፣ ቆመው ነው መከተል ያለባቸው ነው የሚሉት አብዛኛዎቹ አይማ። በዚህ ሐዲስ ይሰራል የሚሉም አሉ። حتى من المعاصرين ቁጭ ብሎ ካሰገደ إنما جعل الإمام ليؤتم به ስለሆነ ቁጭ ብለው ይከተሉ የሚሉም አሉ። لكن الأئمة الثلاثة በዚህ ጅምሁር ቆመው መከተል ነው ያለባቸው ይላሉ። ፊቅህ ላይ ደግሞ ሲመጣ በሰፊው እናያለን መስአላው። طيب شماتة أبي سفيان بعد نهاية المعركة وحديثه مع عمر። አቡ ሱፊያን ጠቅላይ መሪ ነው ብለናል። የኩፋሩ የጀይሽ ኩፋር በድርም ላይ ኡሑድም ላይ እሱ ነበር አለቃ ለኩፋሮቹ ማለት ነው። እንዳይሰልም ስለነበረ በዛ ተደሰተ። ኡሑድ ላይ በተከሰተው ክስተት ሸማተቱ ማለት መደሰት ማለት ነው። ማዕረካው ካለቀ በኋላ በጣም ደስተኛ ነበር አቡ ሱፊያን። ዑመር ጋርም የሆነ ቃለ ምልልስ አለ፣ እሱን እናመጣለን። ولما تكامل تهيؤ المشركين للانصراف የሙሽሪኮቹ ዝግጅት ለመመለስ የተሟላ ጊዜ أشرف أبو سفيان على الجبل ጎራ ላይ ወጣለና ኡሑድ ጎራ ላይ ተራራ ላይ فنادى ተጣራ أفيكم محمد فلم يجيبوه أفيكم فقال أفيكم ابن أبي قحافة فلم يجيبوه فقال أفيكم عمر بن الخطاب فلم يجيبوه. وكان النبي صلى الله عليه وسلم منعهم من الإجابة እንዳትናገሩ መልስ እንዳትሰጡ ብለዋቸው። መጀመሪያ የጠየቀው ረሱል ነው عليه الሰላም መሐመድ እናንተ ጋር ይገኛል በሕይወት አለ ወይ ሲል መሐመድ መኖር አለመኖር፣ አቡበክር መኖር አለመኖር፣ ዑመር መኖር አለመኖር ትርጉም የለውም። ሐቅ ስላለ ሐቅን አላህ Subhanahu Wa Ta'ala ይረዳዋል። ስለዚህ እስልምና በሸኽስ ሙዓለቅ አይደለም። አሁን በእኛ ላይ ያለ ችግር ናዕሪፍ አልሐቅ ቢናስ ሐቅን በሰው እናውቀዋለን። እከሌ ያለው ነው እሱ ያለው ካልሆነ طيب ሐቅን በሰው የምታውቀው ከሆነ ያ የምታምነው ሸኽም القلوب بين اصبعين من اصابع الرحمن ከዕለታት አንድ ቀን ቢላለት ይንሸራተት ሐቅ ቢሆን አብረህ አንተም ትንሸራተታለህ ማለት ነው። ሐቅን የምታውቀው በሰው ከሆነ ሰዎች በሐቅ ይታወቃሉ እንጂ ሐቅ በሰዎች አይታወቅም። ሰው ያበረከተውን አንድ ዳዒያ ኢንካር ማድረግ አይደለም። ሐቅ ከማንም ትሰማለህ፣ ግን በሰው ላይ ተዓልቅ ካረግ በዛ የተነሳ ነው ብዙ ሰዎች እርቲዳድ ያደረጉ ለሐቅ ብለው ስላላደለ ፈርተው ስለነበረ መሐመድ መከተል አለበት እሱም መከተል አለብን የበላይነት ስላገኘ ብለው የሰለሙ ሰዎች ረሱል ዓለይሂ ሰላቱ ወሰላም ወደ አኺራ ሲሄዱ ምን አጋጥሟቸዋል? ተነከቡ ሲራጥ ተረደዱ ሐርበ ሪዳ በመባል ይታወቃሉ። تصدى لهم الصديق رضي الله عنه فانتصر عليهم على
ይላል። ይህ ስለሆነ መሐመድ አለ ወይ ሲባል ዝም በሉ እንዳትመልሱ። እብኑ አቢ ቁሐፋ ማለት አቡበክር ናቸው። አቡበክር አለ ወይ ሲባል ዝም በሉ ተብለዋል፣ አልመለሱም። ዑመር ኢብኑ ኸጣብ አለ ወይ ዝም በሉ ስለተባሉ ሳይመልሱ ቀሩ። እነዚህ ሶስቱን ጠይቆ ነው ዝም ያለው። ምክንያቱም የእስልምና እንትን እነሱ ስለሆኑ ምሰሶዎቹ እነሱ መሆናቸውን ስለሚያውቅ። فقال ولم يسأل إلا عن هؤلاء الثلاثة ከእነዚህ ከሶስቱ እንጂ ከሌላ ሰው አልጠየቅም። አቡ ሱፊያን لعلمه وعلم قومه أن قيام الإسلام به አቡ ሱፊያን ራሱ የአቡ ሱፊያን ህብረተሰቦችን እስልምና የሚቆሙ በእነዚህ በሶስት ሰዎች መሆኑን ስለሚያውቁ ስለሚረዱ ሶስቱን እንጂ ስለሌላ ሰው አልጠየቅም ማለት ነው። فقال أما هؤلاء فقد كفيتم እነዛ አሁን የጠየኳቸው ስለነሱ የጠየኳቸው ሰዎች አላህ በቅቷቸው ተበቅቷቸዋል ማለት ተገለዋል ማለት ነው። የሉም ማለት ነው። فلم يملك عمر نفسه أن قال يا عدو الله إن الذي ذكرتهم أحياء ከእነሱ መካከል አንደኛው ይኸው የሚመልሰው ሰውዬ ነው። አንተ አሁን ያወሳቸው ሰዎች በሕይወት አሉ፣ አንተ ያላህ ጠላት ነው። ወቀድ አብቃ አላሁ ማ የሱኡከ የሚያስከፋህ ነገር አላህ አስቀምጦልሃል፣ በደስታ እንዳይመስልህ አለ የምትከፋበት ቀን ነው የሚሉት ዑመር ረዲየላሁ ዐንሁ። ፈቃለ ቀድ ካነ ፊኩም ሙስለቱን ለም አሙር ቢሃ ወለም ተሱእኒ ሻፊር አባባል እናንተ የተገደሉ ባልደረቦቻችሁ አሉ ሰሃቦች፣ እነሱ ውስጥ ሙስላ ተገኝቷል ከሚቴ ተቆራርጠው አፍንጫቸው ትናንት እንዳልነው ጆሮአቸው፣ ሁሩጃቸው የተበሳት ሆዳቸው ተቀዶ እንደዛ እንደዛ የተደረገ ድርጊት አለ። እኔ አዝዤ አይደለም የተደረገው ነው የሚለው። ይሄ በቃው ነበር። አላዘዝኩም ቢሆን ተበር እያደረገ ነው። ግን አስከትሎ ምን አለ? ወለም ተሱእኒ አላስከፋኝም ማለት ነው። እኔ አላዘዝኩም ግን ያደረጉት ስራ አላስከፋኝም እኔን ማለት ምንድን ነው? ከዚህ የምንረዳው ይሄ እያጸደቀ ማለት ነው። አርዲባ ቢልኩፍሪ ኩፍር ሰውየው ሪባ ካረገ በሚሰራው ነገር አላስከፋኝም ካለ ያለው እያለ ነው። ከዚህ እነሱ ጋር ነው። አይ ይህን ተባባሉና ዑመር ጋር ثم قال أعلو هبل አሊ ይላል። أعلو ነው በነቅላችን እስካሁን ድረስ የሰማነው እዚህ ላይ አሊ ብሎ አድርጓል። أعلو ሁበል የበላይ ነው። አላሁ አክበር ማለት ነው።
ሁበል ያው ማዕቡዳቸው ስለሆነ የበላይ ይሁን፣ አሊ ከሆነ ደግሞ እኛን የበላይ አድርገን ማለት ነው የሚሆነው።
አልሙሂም أعلو ሁበል ነው። فقال النبي صلى الله عليه وسلم
እዚህ ላይ ቅድም እንዳትመልሱ ብለው የነበረውን ያህል አሁን ነገርየው አቂዳ ነው። ቅድም ሸኽስያት ነበሩ። ሙሐመድ አለ ወይ፣ አቡበክር አለ ወይ፣ ኢብኑ አቢ ቁሐፋ ዑመር አለ ወይ ነው። አሁን ግን ወደ አቂዳ ነው።
أعلو ሁበል ወይም እዚህ በጻፈው أعلي ሁበል።
እዚህ ላይ እንግዲህ ለአቂዳ ስለነካ አሁን መልስ መሰጠት አለ። አሐዱ ላይ መቆም ስላለበት
فقال النبي صلى الله عليه وسلم ألا
تجيبونه أعلو ሁበል እያለ ጣዖት የበላይ ሲያደርግ እናንተ ዝም ትላላችሁ፣ መልስ አትሰጡም ወይ አሉ ረሱሉ ዓለይሂ ሰላቱ ወሰላም።
فقالوا فما نقول ምን ብለን መልስ እንስጥ ቢሉ قال قولوا الله أعلى وأجل
الله أعلى وأجل በሉ
አሉ። ይሄና ثم قال لنا العزى ولا عزى لكم
ዑዛ የሚባል ጣዖት አምላክ አለ፣ እናንተ ዑዛ ስለሌላችሁ ነው አሁን ያልተረዳችሁት እያለ እኮ ነው በሱ አባባል። የሚረዳችሁ ዑዛ የላችሁም። አሁን
ረሱል ዓለይሂ ሰላቱ ወሰላም ዝም አላሉ። فقال النبي صلى الله عليه وسلم ألا تجيبونه መልስ አትሰጡም? قالوا ما نقول ምን እንበላ? قال قولوا الله مولانا ولا مولى لكم
እኛ ረዳታችን ጌታ አምላካችን አላህ ነው፣ ለእናንተ መውላ የላችሁም ስለማታምኑበት ማለታቸው ነው። ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم
ቁርአን ላይ ያለ። ثم قال أبو سفيان أنعمت فعالي يوم بيوم بدر والحرب سجال። أنعمت فعال ማለት ارتفع ማለት ነው። ሁበልን አምላኩን ነው የሚለው። يوم بيوم بدر በድር ላይ እኛን ገድላችሁ ማርካችሁ ነበር። አሁን ደግሞ እኛ والحرب سجال ዶል ነው። አንድ ጊዜ ለእኛ አንድ ጊዜ ለእናንተ ነው። አሁን እኛ ገደልናችሁ ሲል فأجابه عمر وقال لا سواء يوم يوم ببدر አይደለም ነው የሚሉት፣ እኩል አይደለም። قتلانا في الجنة وقتلاكم في النار፣ እናንተ ብትገደሉ ወደ እሳት እኛ ወደ ጀነት ነን። እንዴት ብሎ እኩል ይሆናል? የሚል መልስ ሰጡ። ثم قال أبو سفيان هلم إلي يا عمر፣ ና ወደ እኔ ይላል። ሰዎች እኮ አሁን ተጋድለው ገና አስከሬኖች አልተነሱም ናቸው። የዛ ጊዜ ግድያው بين الكفر والشرك ቢሆን قتال الأبطال እና ግድያ እንዳሁኑ አይደለም ብለናል። ያሁኑ ግድያ ትንሽ ያስቸግራል። فقال رسول الله صلى الله عليه وسلم ائتيه فانظر ما شأنه፣
ምን አባቱ ፈልጎ ነው? እስኪ ሂድና ምን ፈልጎ እንደሆነ ይሆን ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም ማለት ነው።
فأتيه ማለት ነው ሂድለት ማለታቸው ነው። فانظر ما شأنه ምን ፈልጎ ነው? ምንድን ነው ጉዳዩ? እስኪ ሂድና ና እንዳለ ሁሉ ሂድለት አሉ። فجاء ዑመር መጡ ወደ አቡ ሱፊያን። فقال له أبو سفيان፣ ዑመር አቡ ሱፊያን ዘንድ ሲደርስ ምን ሊል ነው? أنشدك الله يا عمر፣ በአላህ ጠይቅሃለሁ ነው የሚለው። አላህን ያምናሉ እነሱ እንትን እንዳለ ያምኑበታል። ያሸባብ እያጋሩ ነው እንጂ እንዳትገሉትም አሳልፈን أقتلنا محمدا፣
በአላህ ጠይቅሃለሁ እንዳትዋሸኝ ሙሐመድን ዛሬ ኡሑድ ዘመቻ ላይ ገለነዋል ወይ ነው የሚለው ዑመር ሲጠይቅ።
قال عمر
اللهم لا፣ በፍጹም አልገደላችሁትም አሉ።
وإنه ليستمع
كلامك الآن፣ ረሱል አሁን እየሰሙ ነው የምትለኝ፣ ለእኔ የምትለኝን እያዳመጡ ነው አሉ።
قال أنت أصدق عندي من ابن قميئة وأبر፣
ከጓደኛው ዑመርን ያበልጣል። እብኑ ቀሚዓ ሙስዓብ ብን ዑመይርን ስለገደለ ማንን ገድያለሁ ብሎ አውጆ ነበር። ረሱሉን ዓለይሂ ሰላቱ ወሰላም ቁቲለ ሙሐመድ ብሎ አስተጋብቶ ነው። ያው ውሸታም ነው። ከአንተ ከስቶ አንተ ነው እውነተኛውም አበሩም ኢሕሳንም ያለህ አንተ ስለሆነ
አልተገደለም ካልከኝ አንተ ነው ማምነው፣ መሐመድ ዛሬ አልተገደለም ማለት ነው ብሎ ይህንን ቃለ ምልልስ አደረጉ ይላል። ምንጭ ሲጠቁም ኢብኑ ሂሻም ሁለተኛ ከ93 እስከ 94፣ ዛዱል መዓድ ሁለተኛ 94፣ ሶሒህ ኢማም ቡኻሪ ሁለተኛ 579 ይላል። مواعدة التلاقي في بدر፣
እንግዲህ ኡሑድ እያለቀ ነው።
ሲያልቅ በዛ ጊዜ ያሸባብ ነስሩ ለካፊሮች ነው ልንል የማያስችለን ነገር ቢኖር አልቆዩም። በዛ ሰዓት ነስር ያገኘ ሰው 3 ቀን ይቀመጣል። በሰዓት ማዕረካ ጠላት የተሸነፈ ጠላት ኃይሉን አከማችቶ ይመጣል አይመጣም። ያንን አጥንቶ 3 ቀን ተቀምጦ ከ3 ቀን በኋላ ነው የሚመጣ።
እነዚህ ግን ወዲያውኑ ነው ከሙስሊሞቹ ቀድመው ነው ኡሑድን ትተው ሄዱ ኩፋር ቁረይሽ። ስለዚህ ሙሉ በሙሉ ነስሩን ተጎናጽፈዋል ማለት አይቻልም። إلى الآن في بحث ናቸው። ምንም ማድረግ አይቻልም። ዘመቻ አስተያየት መስጠት የሚችል የለም።
የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝ ስለጣሱ ብቻ ሟቾቹ ያችን ፍርሷ ተጠቅሞ ካሊድ ብን ወሊድ አሚሩል ፉርሳን ስለነበረ አላህ Subhanahu Wa Ta'ala ኡሑድ ላይ ሊሰው የቻላችሁ ሰሃቦች ተሰው፣ ግን ነስሩ ለኩፋሮች ነው 100% ለማለት ሞልቶ የተናገረ ምን አህል ሲየር የለም። طيب አሁን ስንጨርስ ኡሑድ ሲያልቅ ሊቀጣጠሩ ነው። ከርሞ በድር ላይ እንድንገናኝ ተባብሎ ሊለያዩ ነው። የኩፋሩ ቁረይሽ ወደ ሀገራቸው ሊሄዱ ነው። እነዚህኞቹም ወደ ሀገራቸው። طيب قال ابن إسحاق صاحب السيرة ولما انصرف أبو سفيان ሲመለስ ومن معه አብረው ያሉ የሱ ጦር ሰራዊቶች نادى ተጣራ አቡ ሱፊያን ምን በሚል إن موعدكم بدر العام القابل።
ሶፍዋን ብን ኡመያ ከልክሎት ነበር ይባላል። من قواد المشركين في أحد አንደኛው ሶፍዋን ብን ኡመያ ነው ብለናል። ሙሐመድን ከርሞ በድር ላይ እንገናኝ ብዬ ቀጠሮ ልሰጠው ነው ሲለው ሶፍዋን ብን ኡመያ ቀጠሮ ሙሐመድ አንዴ ከምላሱ አንድ ነገር ከወጣ አይከዳም፣ አንተ ግን ልትመጣ ላትመጣ ስለምትችል ዝም ብለህ እንደዚሁ መፍቱህ አድርገህ ተወው፣ ቀጠሮ አትስጥ ብሎት ነው። አይ ቀጠሮ ሳልሰጥ ከሄድክ ፈሩ ሊል ስለሚችል ቀጠሮ ሰጠዋለሁ አለ።
ራሱ ደንዷል ይባል እንደፈለከ አለው ይባላል። ሶፍዋን ብን ኡመያ ያን ሲለው ምን አላቸው? إن موعدكم بدر العام القادم፣
በድር የሚባል ቦታ አምና ተገናኘንበት ቦታ ቀጠሯችን ከርሞ በድር ላይ እንገናኝ በሚባል
ይህንን ቀጠሮ ሰጡ። فقال رسول الله صلى الله عليه وسلم لرجل من أصحابه ከባልደረቦቻቸው ላንዱ ሰሐቢ ምን አሉ? قل نعم هو بيننا وبينكم موعد፣ ከርሞ በድር ላይ የእኛና የእናንተ ቀጠሮ ነው፣ እዛ መገናኘት አለብን በለው ብለው ለሰሐቢ ነገረው። ተቀጣጠሩ ማለት ነው። አሁንም ሩክን ሻም ሁለተኛ 94 ሰው ኃይል በዚህ ተለያዩ። ከርሞ የት እንገናኝ ተባብለዋል። በድር አይመጡም እነሱ እናያለን አለ በድሩ ሚሳኒያ አው በድሩ ሚሳኒታ ትመጣለች። ሁለት በድር አሳልፈናል። ሶስተኛና የመጨረሻ በድር ረሱሉ ዓለይሂ ሰላቱ ወሰላም በተባለው መሰረት ሄዱ። ሲሄዱ የለም አቡ ሱፊያን። የዛን ዓመት ደግሞ እንዳጋጣሚ ድርቅ አጋጠማቸው ይባላል። ቁረይሾች ሲያማክር ጀይሹን እንውጣ ሲል ወጥተው ነበር ይባላል። መሩ ዘህራን የሚባል ቦታ ድረስ ወጡ። አሁን ዘንድሮ ድርቅ ነው። ጦርነት ደግሞ የሚመቸው ጥጋብ ሲሆን ነው። ስንቅ እንይዛለን፣ ፈረሶቻችን ግመሎቻችን ይሸከሙናል፣ መዋጋት ይችላሉ። ቀጠሮ ኑሮኝ ነው እንጂ ዘንድሮ አልሄድም ነበር ወደ መሐመድ። ምን ይመስላችኋል ብንመለስ ሲላችሁ እሱንም እንዳለ እንመለሳለን። ምክንያቱም ይሄ የሚመራው ምንድነው? እየፈሩ ነው የወጡት ማለት ነው የሚጠቅመው። እንመለስ አሉ። ተመለሰ። እዛ ላይ ሶፍዋን አናገረው። አምናም ብዬ ነበር፣ አምናም ብዬ ነበር ቀጠሮ አትስጥ አላልኩም ወይ ለመሐመድ ሲለው እኔ ምን አመጣሁ ታዲያ ምን አድርግ ነው የምትለኛል? እንደገና አሁን ሌላ አይደለም ያለው ድርቅ ጨረሰን። አሁን ደግሞ ከድርቅ የተረፈ ዘመዶችን መሐመድ ይጨርሳቸው ነው የምትለው? አይቻልም አንሄድም አሉ። ተመለሱ። አላሁ ልሙእሚኒና አልቂታል። እሳቸው በድል ደርሰው ረሱል ዓለይሂ ሰላቱ ወሰላም ብዙ ተርፈው አንድ ብር ከሁለት ብር እዛ እንትንም ነበር ይባላል ገበያ ትርፍም የዱንያም ትርፍ የአኺራም ትርፍ ይዘው ወደ መዲና ተመለሱ። ይመጣል በድሩ ሚሳሌ አልአኺር አተሰቡቱ ሚን መውቂፍ ልሙሽሪኪን ከሙሽሪኮች አቋም ማረጋገጣቸው ረሱል ዓለይሂ ሰላቱ ወሰላም ይጠራጠሩ ነበር። እኒህ ሰዎች አሁን ከርሞ በድር እንገናኝ ብሎ መሄዱ አቡ ሱፊያን እውነቱን እየሄደ ነው ወይስ ወደ መካ የሄደ መስሎ እንደዚህ التفاف አድርጎ ዞሮ ወደ መዲና ሊሄድ ነው የሚል ጥርጣሬ ነበራቸው ረሱል ዓለይሂ። ይህን ጥርጣሬያቸውን ተሰቡት ያደርጉ። ثم بعث رسول الله صلى الله عليه وسلم علي بن أبي طالب ስለላከው ሌላ ሌላ የተላከው የሚል ሪዋያ ይኖራል። ረሱሉ ዓለይሂ ሰላቱ ወሰላም በድር ከርሞ እንድንገናኝ ከተባባሉ በኋላ ረሱሉ ሊልኩ ነው። ማንን? አልይ። فقال ለዓልይ እንዳሏቸው ረሱሉ ዓለይሂ ሰላቱ ወሰላም اخرج في آثار القوم فانظر ماذا يصنعون። ሰዎቹ ወደ መካ እየሄዱ ነው ብለዋል። ተኋላቸው ውጣና የሚሰሩትን ተከታትለህ አይተህልኝና ነው የሚሏቸው። ወማ ዩሪዱ ምንድን ነው የሚሰሩት? የሚፈልጉትስ ምንድን ነው? አውቀህልኝ ተመለስ ነው የሚሏቸዋል። فإن كانوا قد جنبوا الخيل وامتطوا الإبل فإنهم يريدون مكة። ፈረሶችን በጎን ትተው የጋለቡት ግመልን ከሆነ ረሱሉ ዓለይሂ ሰላቱ ወሰላም هذا يسمى تعليل عسكري ይህ የወታደራዊ ፈን ነው። በቀራኢንና በአዲላ የሚታወቅ በልምድ በተጅርባ የሚታወቅ ዕልም ነው። ምን አሉ? ፈረስ ሳይጋለቡ ፈረሶች በግዝም ብለው እየሄዱ ከሆነ ባዷቸው፣ የጋለቡት ግመሎችን ከሆነ ወደ መካ እየሄዱ ነው አሉ። ለአሊ ገና ሳይሄድ ማለት ነው። وإن كانوا قد ركبوا الخيل وساقوا الإبل فإنهم يريدون المدينة። ግመል ዝም ብሎ ሳይጋለብ ከሆነ እየተነዳ ያለው የተጋለበው ፈረስ ከሆነ ወደ መካ ሳይሆን የሚሄዱት ወደ የት እየሄዱ ነው አሉ? ወደ መዲና። ዳቆልሻ በኋላ ተጥሩ በዛይ ኡሑድ ላይ ጀበል ሱማት ኻሊድ እንደመጣ ሁሉ አሁን እነሱ ወደ መካ የሚሄዱ አልመስለው ወደ መዲና እየሄዱ ነው የሚሆነው አሉ። والذي نفسي بيده አሉ። ከዛ ይሉና የኔ ህይወት ውስጥ እንጂ በሆነው በአላህ እምላለሁ لئن أرادوها መዲናን ከፈለጉ لأسيرن إليهم فيها እኔም ባለኝ ኃይል እሄዳለሁ ثم لأناجزنهم ከዛ እየፋለማቸዋለሁ እንጂ መዲናን በቀላሉ መውረር አይችሉም በሚል ለዓሊ ብኑ አቢ ጣሊብ ላኳቸው። ዓሊይ قال علي فخرجت في آثارهم ልክ በታዘዝኩት መሰረት ከኋላቸው ወጣሁኝ ይላል። أنظر ماذا يصنعون ምን እንደሚሰሩ ለማየት ረሱሉ ባዘዙኝ መሰረት ተከተልኳቸው ይላል። ፈጀነቡ الخيل وامتطوا الإبل፣ ኸይሉን ተውና ኢብል ግመሎቻቸውን ጋለቡ ይላል። ወወጀሁ ኢላ መካ፣ ወደ መካ ቀጥታ ሄዱ። ፈርተው ስለነበረ ሩዕብ ነበረባቸው። እንኳን መዲናን መውረድ ቀርቶ ቀጥታ ወደ መካ ሄዱ ይላል። ይሄ በዛ አባባል አልይ ናቸው የተላኩት ይላል። በሌላ ሪዋያ ሳዕድ ኢብኑ አቢ ወቃስ እንደተላኩ የሚገልጹም አህሉ ሲየር አሉ። አላ ኩሊ አህዋል አልይ መሆኑ ሳዕድ ኢብኑ አቢ ወቃስ መሆኑ በዛ አይነት መልኩ ረሱሉ ዓለይሂ ሰላቱ ወሰላም ኩፋሮች ወደ የት እንደሚሄዱ ጌታቸው አወቁ ይላል። ተፈቅዱ القتلى والجرحى፣ ከዛ በኋላ የቆሰሉ ቁስለኞችና የተሰዉ ተባዳዮች ስላሉ እነሱም ደግሞ ረሱሉ ዓለይሂ ሰላቱ ወሰላም ያው ሊከታተሉና ሊያዩ። ወፈረገ الناس لتفقد القتلى والجرحى بعد منصرف قريش፣ ጥላት ከተመለሰ በኋላ ማን እንደተገደለ ማን እንደቆሰለ መከታተል ጀመሩ ይላል። قال زيد بن ثابت بعثني رسول الله صلى الله عليه وسلم يوم أحد أطلب سعد بن الربيع። የዘይድ ብን ሳቢት እንግዲህ من المستنفرين ናቸው ብለናል። በዘመቻው ላይ እንዳልተሳተፉ የቢዳየት ሙባረካ አሳልፈናል። ግን ከዛ በኋላ እንግዲህ ሀዚማ ሲመጣ ሴቶች ሳይቀሩ መጥተዋል ብለናል። ከሴቶች ጋር ማን ሊመጣ ይችላል? እነዚህ ሙራሂቆቹም አብረው ሊመጡ ይችላሉ። አለዛ من المستنفرين የሚል አሳልፈናል። በዛ አይጻረርም። ዘመቻው ካለቀ በኋላ ኡሑድ ላይ ሳዕድ ብን ረቢዕን እንዲፈልግ ላኩኝ ነው የሚለው። فقال لي رأيته فأبلغه مني السلام፣ ካገኘው ሰላም አለይኩም ይለዋል ረሱሉ በልልኝ። ምንድነው የሚለው? قال زيد بن ثابت بعثني رسول الله صلى الله عليه وسلم نعم يوم أحد أطلب سعد بن الربيع فقال لي إن رأيته فأبلغه مني السلام، سلام عليكم ይለዋል በልልኝ ነው። وقل له يقول لك رسول الله صلى الله عليه وسلم كيف تجد، እንዴት ነህ እንግዲህ ቆስሏል ሲባል ወሬ ሰምቶ ነው ረሱሉ ዓለይሂ ሰላቱ ወሰላም ሳዕድ ብን ረቢዕን ጀርሐው መካከል ፈልግና በሕይወት ካገኘኸው ሰላም በለው መጀመሪያ፣ ሰላም ካልከው በኋላ ደግሞ እንዴት ነህ ቁስሉ እንዴት አድርጎሃል ምናምን የሚል اسأله عن أحواله ብለው ላኩኝ። قال فجعلت أطوف بين القتلى፣ በተገደሉ ሰዎች መካከል ቆጥር ጀመር ይላል ዘይድ ብን ሳቢት። فأتيته وهو بآخر رمق፣ መጨረሻ ሕይወት ላይ ሆኖ አገኘሁት ይላል። فيه 70 ضرب፣ 70 ምት አለበት እሱ ላይ አለ። ما بين طعنة برمح وضربة بسيف ورمية بسهم፣ በጦር ሩምሕ ማለት በጦር የተወጋ፣ በሰይፍ የተመታ፣ በቀስት የተወረወረ፣ ቀስት የወጋው 70 የሚሆን ቁስል አለበት እሱ ላይ ይላል። فقلت يا سعد إن رسول الله صلى الله عليه وسلم يقرأ عليك السلام፣ ረሱሉ عليه الصلاة والسلام السلام عليكم ይለዋል አልኩት አለ። ويقول لك أخبرني كيف تجدك፣ እንዴት እንደሆንክ ከሐለትህ ንገረኝ ይለዋል ብዬ ነገርኩት ይላል። فقال وعلى رسول الله صلى الله عليه وسلم السلام፣ ሰላም ተመለሰ። መጀመሪያ ሰላም عليكم እንዳለው ሁሉ على رسول الله صلى الله عليه وسلم السلام። قل له يا رسول الله أجد ريح الجنة وقل لقوم الأنصار لا عذر لكم عند الله إن خلص إلى رسول الله صلى الله عليه وسلم أو خلص ይቻላል وفيكم عين تطلع وفاضت نفسهم ሰላምታ ለረሱሉ ዓለይሂ ሰላቱ ወሰላም መልስልኝ። كيف تجدك ለሚሉት ደግሞ ስለ ሐለቱ መናገር አልፈለግም። ሐለቴ ግን የጀነት ሽታ እየመጣብኝ ነው፣ በሕይወት ያለው ጀነትን እያሸተትኩ ነው ይላል ብለህ ለረሱሉ ዓለይሂ ሰላቱ ወሰላም ይህን ንገርልኝ አለ። ለአንሷሮች ደግሞ በተለይ ምን በላቸው ነው የሚለው፣ አላህ ዘንድ ዑዝር ምክንያት ተቀባይነት ያለው ምክንያት አይኖራችሁም። ወደ ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ጠላት ደርሶ ረሱሉን የገደለ እንደሆነ አላህ ዘንድ የምታቀርቡት ምክንያት የላችሁም፣ ከረሱሉ ዲፋዕ ማድረግ አለባችሁ ጠንክራችሁ ብለህ ለአንሷሮች ይህን ንገርልኝ ይላል። ይህን ካለ በኋላ ወዲያውኑ ወፋጠት ነፍሱሁም መብኪ ዛዱ መዓድ ሁለተኛ 96 ይላል። ወወጀዱ ፊል ጀርሓ፣ ከዛ ከቁስለኞች መካከል ማንን አገኙ? አልኡሰይሪመ ዐምር ብነ ሳቢት። ይሄ ሰውዬ ደግሞ እንግዲህ በኒ አብዲል አሽሃል በአንዴ ሲሰልሙ ሰልፈናል። እዚሁ ኪታብ ላይ አስዓድ ብኑ ዙራራና ሙስዓብ ብኑ ዑመይር ዳዕዋ ሲያደርጉ ሁለት من سادات الأنصار በአንድ ቀን ሰልመዋል የሚል ሰዓድ ብኑ ሙዓዝና ኡሰይድ ብኑ ሑደይርን ቂሳ አሳልፈን እዛ መሀል በኒ አብዲል አሽሃል ኡሰይድን የተባለ ሰውዬ እሱ አልሰለምም የሚል አሳልፈን እሱን ሊያመጣልን ነው። ኡሰይድን ለቀቡ ነው፣ ስሙ አምር ብኑ ሳቢት ኡሑድ ላይ ተሳትፏል። የሰው እስከ ኡሑድ አልሰለምም ነበር፣ 3 ዓመት ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ሂጅራ ከመጡ 3 ዓመት። ወቢሂ ረመቁን የሲር፣ እዛ ቁስለኞቹ መካከል ትንሽ ሕይወት እያለው ኡሰይድን አገኙት ጀርሃዎቹ ጋር ይላል። وكانوا من قبل يعرضون عليه الإسلام فيأبى። ከኡሑድ በፊት ስለም እያሉ ዳዕዋ እያደረጉለት እስልምናን እምቢ ይል ነበረ። فقالوا إن هذا الأصيرم ما جاء به፣ እዛ ሲያዩት ቆስሎ ምንድነው ወደ ኡሑድ ያመጣው የመጣበት ምክንያት? لقد تركناه وإنه لمنكر لهذا الأمر፣ እስልምናን ኢንካር እያደረገ ነው የተውነው እና ምን አምጥቶት ነው የቆሰለው ብለው ተጠያየቁና ثم سألوه ጠየቁት ረመቅ ላይ እያለ ما الذي جاء بك أحدب على قومك፣ በሰዎች ላይ ስሜት ይዞ ለሐሚያ ነው የመጣኸው أم رغبة في الإسلام ወይም ለእስልምናን ፈልገህ ነው የመጣኸው ብለው ቢጠይቁት فقال بل رغبة في الإسلام آمنت بالله ورسوله፣ መጀመሪያ አምኜ በአላህና በረሱሉ ثم قاتلت مع رسول الله صلى الله عليه وسلم حتى أصابني ما ترون፣ አሁን የምታዩት ቁስል እስከሚያገኘኝ ድረስ ተጋደልኩኝ። መጀመሪያ ሰልሜ ነው የመጣሁት ለሐሚያ አይደለም አለ። ومات من وقته ወዲያውኑ ሞተ ይሄ ሰውዬ። فذكروه لرسول الله صلى الله عليه وسلم፣ ይህን ሁኔታ ለረሱሉ عليه الصلاة والسلام አወሱላቸው ሄደው فقال هو من أهل الجنة። ኡሰይሪም በሌላ ሪዋያ ሰሒህ ያለ ሪዋያ ነው። عمل قليلا وأجر كثيرا የተባለ የሰውዬ ነው። ኡሰይር አምር እብኑ ሳቢት ይባላል ነው የምንለው። ولا قال أبو هريرة ولم يصل لله صلاة قط ይላል። መስአላ ይዞ ነበር ብለናል። ካሁን በፊት ምንም ሶላት ሳይሰግድ ጀነት የገባ ሰውዬ ማን ነው ንገሩኝ ይሉ ነበር አቡ ሁረይራ ረዲየላሁ። ስለዚህ ከመለስ መለስ፣ ካልመለስ ኡሰይር ነው ይለዋል። መስአላ ለመመለስ አስበህ መስአላ መያዝ ይቻላል። ሰው ኺብራ ለማድረግ የሰውየው ዘካውንና ፋህሙ በሱ ላይ ተዕሲር ለማድረግና ተሳውለን አለይ ከሆነ አይሆንም ተብሎ طيب። ለዚህ የሰውዬ ሶላት አልወጀበበትም። የወጀበበት ሙናዲ ጂሃድ ሲጣራ ጂሃድ ወጅቦበታል። በዛ ሰዓት ሰልሞ ስለነበረ የወጀበበትን ሰርቷል። በዛ ሰዓት የወጀበበት ምንድን ስለነበር في سبيل الله ነው የወጀበበት፣ እሱን ሰርቷል። ያንን ሰርቶ ስለሞተ ሶላት በሱ ላይ በዛ ሰዓት ወቅቱም አልደረሰውም ሊሆን ይችላል። على كل الأحوال ሶላት ሳይሰገድ ጀነት ይገባል እንዳለ ደግሞ መጥፎ አረዳድ የሚረዳ ሰው ስላለ ነው። ይህን መስአላ ስል ሰውየው ሸሃደተይን ብሎ ባይሰግድም ችግር የለውም ጀነት ይገባል እንዳለ ሶላት ሸሃደተይን ካደረገ በኋላ ሰውየው የግድ ምን ማለት አለበት? መስገድ አለበት። አለዛ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያልኩ ነው ባልሰግድም ጀነት እገባለሁ አይባልም። ሶላት መተው ኩፍር ነው ተብሏል። بين الرجل وبين الشرك ترك الصلاة فمن تركها فقد አዲላዎች ብዙ ስላሉ እንደዛ አይነት ፈህም እንዳንረዳ። ይሄ ሰውዬ ሶላት ሰዓት ስላልደረሰበት ነው። በዛ ሰዓት ያለበትን ሰርቷል። አይ ووجدوا في الجرحى عثمان፣ ያንን ሰውዬ አሳልፈናል። ኡሑድ ላይ ሙናፊቅ ነው፣ ብዙ ሰዎች ገለዋል። من حامل اللواء من بني عبد الدار ሁለት ሰዎች ገለዋል። من حملة اللواء وكان قد قاتل قتال الأبطال، قتل وحده 7 أو 8 من المشركين، ወይ ሰባት ወይ ስምንት ገለዋል። ኡሑድ ላይ وجدوه قد أثبتته الجراح، ቁስል በጣም አስነው فاحتملوه إلى دار بني ظفر وبشره المسلمون። ቆስሏል በጣም በኑ ዘፈር ወደሚባል ቦታ ተሸክሞ እዛ አደረሱትና አበሰሩት። في سبيل الله ብዙ ነገር መስዋዕትም አድርገሃል፣ የሁለቱ ሸሂድ ልትሆን ነው ሲሉት فقال والله إن قاتلت إلا عن أحساب قوم፣ እኔ አልተጋደልኩም ለሰዎች ለስሜት ብዬ እንጂ ለእስልምና አይደለም የተጋደልኩት። ولولا ذلك ما قاتلت፣ ለሰዎች ባይሆን አልጋደልም ነበር አለ። فلما اشتد به الجراح نحر نفسه፣ ቁስሉ ሲጠናበት ራሱን ህይወቱን አጠፋ፣ የእሳት ሆነ ማለት ነው። وكان رسول الله صلى الله عليه وسلم يقول إذا ذكر له ይህን ቁዝማን እንዲያወሱላቸው ረሱሉ عليه الصلاة والسلام ምን ይሉ ነበር? إنه من أهل النار የእሳት ነው ይሉ ነበር ነው። ስለዚህ لإعلاء كلمة الله ካልሆነ ቂታል يا شباب ህይወትህንም አጥተህ አኺራህንም ታጣለህ። ተጠይቀዋል ረሱሉ عليه الصلاة والسلام። ሰውዬ ለሐሚያ ይጋደላል፣ ሹጃዕ ጀግና እንዲባል ይጋደላል፣ ሰዎች እንዲያውቁት እንደዛ አይነት ቂታል ይጋደላል ብለው እንዲያውቁት ለሪያ እና ለሱምዓ ይጋደላል። ማን ነው ህመም في سبيل الله ሲሏቸው من قاتل لتكون كلمة الله هي العليا فهو في سبيل الله። ስለዚህ ይህም ሰውዬ ተጋድሏል፣ 8 ወይ 7 ገድሏል። ግን ንያው ምንድን ነው? ሐሚያ ለሐሚያ ስለተጋደለ እስልምናን ስላልተቀበለ የእሳት ነው አሉ ረሱሉ عليه الصلاة والسلام። وهذا هو مصير المقاتلين في سبيل الوطنية أو في أي سبيل سوى إعلاء كلمة الله ይላሉ ሰውዬ። ለሀገር ብለው የሚጋደሉ ለሀገር ብለው ባይሆን ለሌላ ለማንኛውም لإعلاء كلمة الله ላልሆነ ለማንም ዓላማ የሚጋደሉ ሰዎች ውጤታቸው መዳረሻቸው ወደ እሳት መሄድ ነው ይላሉ። وإن قاتلوا تحت لواء الإسلام ከእስልምና ሰንደቅ ዓላማ ስር እንኳን ቢጋደሉ بل وفي جيش الرسول صلى الله عليه وسلم والصحابة رضوان الله عليهم ረሱሉ ሰንደቅ ዓላማ ስር ብትጋደል፣ ሰሃቦች ሰንደቅ ዓላማ ስር ሰሃቦች ጋር ብትጋደልም ንያህ ካልተስተካከለ የጀነት ልትሆን አትችልም ይላል። وعلى عكس من هذا በዚህ በቁዝማን ግልባጭ ደግሞ كان في القتلى رجل من يهود بني ثعلبة በኑ ሰዕለባ ከተሰኙ ከገዳዮች ከይሁዶች ከእነሱ አንድ ሰውዬ ነበር ይላል። ተገደሉ ኡሑድ ላይ ከተገደሉ ሰዎች መካከል قال لقومه يا معشر يهود መጀመሪያ ወደ ኡሑድ ከመውጣቱ በፊት የሁዶችን እንዲህ ብሏቸው ነበር ይላል። والله لقد علمتم أن نصر محمد عليكم حق ሙሐመድን ማገዝ በእናንተ ላይ ግዴታ መሆኑን አውቃችኋል አላቸው። قالوا إن اليوم يوم السبت ይህን ሲላቸው ሰብት ነው ዛሬ ቅዳሜና አንጋደልም ነው። قال لا سبت لكم ምን ሰብት አላችሁ? ረሱል عليه الصلاة والسلام ጠላት መጥቶ እየወረረ የምን ሰብት ነው ማገዝ አለባችሁ አላቸውና فأخذ سيفه وعدته ሰይፉንና ዝግጅቱን ያዘና وقال إن أصبت فما لي لمحمد يصنع فيه ما شاء ثم غدا فقاتل حتى قتل. فقال رسول الله صلى الله عليه وسلم مخيريق خير يهود ብለው ተናግረዋል ይላል። ምንጭን ጠጥቷል። ከተገደልኩ የሁድ የሚባል ንብረቴን እንዳይወስድ ነው። ኡሁድ እየሄድኩ ነው። ከተገደልኩ ንብረቴ ለመሐመድ ነው፣ የኔ ንብረት ለመሐመድ ስጡልኝ እናንተ እንዳትወስዱ አለ። ረሱሉ عليه الصلاة والسلام ሲነገሩ ሙኸይሪቅ ነው ስሙ፣ የይሁዶች በላጭ እሱ ነው ብለው ተናግረዋል ይላል። ናም እሺ بهذا نكتفي والله سبحانه وتعالى أعلم. صلى الله وسلم وبارك